ኢብኑ አቢ ዱንያ እንደጠቀሱት ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓበቶች መካከል አንድ የመዲና ነዋሪ የሆነ ሰው ነበር። አቡ ሚዕላቅ በሚል ኩንያም ይጠራ ነበር። ይህ ሰው ነጋዴ ሲሆን በራሱም በሰዎችም ገንዘብ ንግድን ይነግድ ነበር። በንግዱም ሀገሩን ያዳረሰ ጠንካራ ነጋዴ ሲሆን አላህን ፈሪና መልካም ታታሪ ሰው ነበር። ከዕለታት በአንዱ ቀን በጉዞ ላይ ሳለ አንድ የታጠቀ ሽፍታ አገኘው። ሽፍታውም ምን ይዘሃል? እገልሃለሁ፣ ወዮልህ ሲል ዛተበት። ይህም ሰው እኔን ተወኝና ንብረቴን ውሰድ ሲል መለሰለት። ሽፍታውም ንብረትህን ሳይሆን ደምህን ነው የምፈልገው አለው። አቡ ሚዕላቅም አሻፈረኝ ብለህ እኔን መግደል ከፈለክ አራት ረክዓን ብቻ እንድሰግድ ተወኝ ብሎ መለሰለት። ሽፍታውም የፈለግከውን ያክል መስገድ ትችላለህ አለው። እርሱም ውዱኡን በማድረግ ሶላቱን መስገድ ጀመረ። አራት ረክዓን ሰግዶ በመጨረሻው ሱጁድ ላይ ይህንን ዱዓ አደረገ። يا ودود يا ذا العرش المجيد يا فعالا لما يريد أسألك بعزك الذي لا يرام وبملكك الذي لا يضام أن تكفيني شر هذا اللص يا مغيث أغثني يا مغيث أغثني يا مغيث أغثني። ይህንን ዱዓ በሚልበት ጊዜም አንድ ጦርን የታጠቀ ጦረኛ ሰው ወደ ሽፍታው ሲመጣ ተመለከተ። ሽፍታውንም ወግቶ ገደለው። ከዚያም ወደዚህ ነጋዴ መጣና ቁም ተነስ አለው። ነጋዴውም ማነህ አንተ? እናትና አባቴ ቤዛ ይሁኑልህ፣ በአንተ ሰበብ አላህ ከችግሮች ሁሉ ያወጣኝ የሆንከው ሰው ማነህ ሲል ጠየቀው። እርሱም እኔ ከአራተኛው ሰማይ ነዋሪ መላኢካዎች መካከል አንዱ ነኝ። አንተ በሱጁድ ላይ ዱዓን ስታደርግ የሰማይ በሮችን ድምፅ ሰማሁ። ከዚያም ሁለተኛ ዱዓ ስታደርግ የሰማይ ነዋሪዎች ድምፅ ጎልቶ ተሰማኝ። ከዚያም ሦስተኛ ዱዓን ስታደርግ ይህ የተቸገረ ሰው ዱዓ ነው ተባልኩኝ። እኔም ይህን ያስቸገረህን ከሃዲ ሽፍታ ለመግደል ኃላፊነቱ እንዲሰጠኝ አላህን ለመንኩኝ። ሱብሓነላህ። ዑለማዎች እንዲህ ይላሉ፣ ውዱእ ካደረገ በኋላ አራት ረክዓን የሰገደ አስከትሎም እነኚህን ዱዓዎች ያለ ሰው አላህ ከገባበት ችግር ውስጥ ያወጣዋል። ሌሎች ሓጃዎቹንም አላህ ያሳካለታል። አላህ የቀሩ የሻዕባን ቀናትን በረካ ያድርግልን፣ ረመዳንንም ያድርሰን። ሐበሻ እስላማዊ ሬዲዮ